ሰላም ጤና ይስጥልኝ የሳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ወደ ዛሬው ፕሮግራም ከመግባቴ በፊት ማለት ነው ቻናሌን ዛሬ የተቀላቀላችሁ አዲስ ቤተሰቦች፣ አዲስ የቻናሌ ቤተሰቦች ማለት ነው፣ subscribe የምትለዋን button ትጫናላችሁ። Subscribe የምትለዋን button ከተጫናችሁ በኋላ የደወል ምልክቷን ትጫናላችሁ። የደወል ምልክቷን ከተጫናችሁ በኋላ all የምትለዋን ትነካላችሁ። ከዛ በኋላ የደወል ምልክቱ ይበራል ማለት ነው። ያ ደግሞ ማለት ምንድን ነው? እኔ የምለቃቸው የተለያዩ አዳዲስ ቪዲዮዎች ይደርሷችኋል ማለት ነው፣ ወደ እናንተ ማለት ነው። እና ለእናንተ ይሆናሉ የምላቸውን እንግዲህ አሪፍ አሪፍ ቪዲዮዎች መልቀቅ እንቀጥላለሁ። እናንተ ደግሞ በዚህ መልኩ ታበረታተኛላችሁ ማለት ነው። ነባር የቻናል ቤተሰቦች ደግሞ like እና share እያደረጋችሁ ታበረታቱኛላችሁ ማለት ነው። በአጠቃላይ እንግዲህ ሁላችሁም በቪዲዮ ላይ የተሰማችሁን ነገር፣ ማሻሻል ያለብኝን ነገር፣ ያው ጀማሪ እንደመሆኔ መጠን ማለት ነው፣ ገና እንግዲህ በቅርብ ጊዜ ነው የጀመርኩት እና ጥሩ ጥሩ መረጃ ይሆናሉ የምላቸውን ነገሮች ነው የማቀርበው። እና በዛ ላይ መስተካከል ያለበት ነገር ካለ አስተያየት፣ ይሄ ቢጨመር ይሄን ብትሰራለን የምትሉት ነገርም ካለ comment ላይ ብትጠቁሙኝና ያን ነገር ተዘጋጅቼ አይቼው ደግሞ ወደ እናንተ መልሼ የማቀርብ ይሆናል ማለት ነው። እንግዲህ ዛሬ ይዤላችሁ ወደ መጣሁት ፕሮግራም ሄዳለሁ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? እንግዲህ ማይክሮሶፍት ታውቃላችሁ ብዙ አይነት operating system ኦች አሉት፣ ከ Window XP አንስቶ እስከ 10 ድረስ ማለት ነው። ከነዚህ ውስጥ መካከል እንግዲህ Window 7 ጋራ ያው ፍቻችን ነው ብሏል ማይክሮሶፍት ማለት Window 7ን። በነገራችን ላይ ከዚህ በፊት ማለት ነው Window 7 ወደ 2015 አካባቢ ላይ ሊያቋርጠው ነበር የ Window 7 ጉዳይ ማለት ነው። እና አሁን ላይ ምንድን ያደረገው ያኔ ልክ ሊያቋርጠዋለና ከዛ በኋላ የተለያዩ እንትኖች ኦንላይን ላይም እየሸጠ ስለነበረ ምን አደረገ? የተወሰኑ ዓመቶችን ጨመረ ማለት እስከ January 14 2020 ማለት ነው። ይሄ ደግሞ ደርሷል expire የሚያደርግበት። ይሄም ማለት ወደ አንድ ወር ከምናምን አካባቢ ነው የቀረን። እንግዲህ አሁን ይህን ቪዲዮ የሰራሁት እኔ December 10 ላይ ነው የሰራሁት። እንግዲህ የዛሬ ወር ምናምን አካባቢ ማለት ነው ያበቃል፣ ያከትምለታል። ወር ከምናምን የቀረው። እና ምንድነው ያለው ማይክሮሶፍት? ከዚህ በኋላ እንግዲህ Window 7ን በምንም አይነት ነገር support አላደርግም ነው እያለ ያለው። ይህም ማለት ምንድነው? የተለያዩ የ security update ኦች ምናምን አላለም ከማይክሮሶፍት የምናገኘውን ነገር አናገኝም ማለት ነው። በዚህም ምክንያት ደግሞ የተለያዩ የሳይበር ጥቃት በሉት ምንም ማንኛውም አይነት ነገር ቢደርስብን ማለት ነው ማይክሮሶፍት ኃላፊነቱን አይወስድም ማለት ነው። እና ማድረግ ያለብን ነገር ምንድን ነው? ቀጥታ ወደ Window 10 upgrade ብናደርግ እመክራለሁ። Window 10 በጣም አሪፍ የሆነ operating system ነው። ቆይቷል ከጀመረ እና ወደዛ upgrade እንድታደርጉ ነው የምመክራችሁ ማለት ነው። እንግዲህ Window 10ን ደግሞ upgrade ስታደርጉ ማለት ነው የኮምፒውተራችሁ hardware ማለት ነው minimum በትንሹ ማሟላት ያለበትን ነገር ልጠቁማችሁ። Window 10 እንግዲህ Window 10ን ለመጠቀም አንድ ሰው desktop ም ሊሆን ይችላል ላፕቶፕ የ processor ኡ 1 gigahertz መሆን አለበት minimum። RAM ኡ ደግሞ 1 GB መሆን አለበት። 32 bit operating system ኡ የ Window 10 32 bit ኡን ለመጠቀም 1 GB መሆን አለበት። 64 bit ኡን ለመጠቀም ደግሞ 2 GB መሆን አለበት። Hard disk ደግሞ minimum በቃ በትንሹ 16 GB ለ32 bit ኡ፣ ለ64 bit ኡ ደግሞ 20 GB ያህል free ይፈልጋል ማለት free space ይፈልጋል ማለት ነው። እና display ደግሞ 800 በ600 መሆን አለበት ይላል። እና recommend ማድረጋችሁ ነገር ምንድን ነው? ቀጥታ በቃ Window 7ን አቁማችሁ ወደ Window 10 upgrade እንድታስደርጉ ነው። እንዴት አድርገን upgrade እናደርጋለን ልትሉ ትችላላችሁ። Online upgrade ማድረግ አይቻልም። ስለዚህ ይሄ ነገር ደግሞ ምንድን ነው? የተለያዩ የኮምፒውተር ባለሙያዎች ጋር በመውሰድ ማስቀየር ትችላላችሁ። ወይም ደግሞ በቀጣይ ደግሞ ሌላ ቪዲዮም ልሰራላችሁ እችላለሁ እኔ እንዴት አድርጋችሁ እንትን ማድረግ እንዳለባችሁ ማለት ነው። ወይ ሶፍትዌሩን ማውረድ አለባችሁ፣ ካለበለዚያ ሶፍትዌር የሚሸጥበት ቦታም ሄዳችሁ ልትገዙ ትችላላችሁ። እንዴት አድርገን format እናደርጋለን የሚለውን ነገር ላሳያችሁ እችላለሁ በሆነ ቪዲዮ ላይ ማለት ነው። ነገር ግን አሁን በጣም ጊዜው አጭር ስለሆነ ማለት ነው ቶሎ ብላችሁ update ብታስደርጉ ጥሩ ነው። አካባቢያችሁ ባሉ የተለያዩ ብዙ ይሄን የሚሰሩ የተለያዩ ኮምፒውተር ቤቶች አሉ፣ የተለያዩ የ ICT ባለሙያዎች አሉ። እነሱ ጋራም በመሄድ ማለት ነው ልታስቀይሩ ትችላላችሁ። ምክንያቱም ከባድ ነው። Microsoft support የማያደርገን ከሆነ፣ Window ን update ማናደርግ ከሆነ በየጊዜው ለተለያዩ ለቫይረስ ለምን ልንጋለጥ እንችላለን። ስለዚህ upgrade ማድረግ መቻል አለብን ማለት ነው። እና ያው ለዚህም ደግሞ recommend ማድረጋችሁ Window 10 ነው። ወደ Window 10 እንትን አድርጎ 8፣ 8.1 ምናምን ይቅርባችሁ። Window 10 ን upgrade አድርጋችሁ ተጠቀሙ። በጣም አሪፍ ነው። በጣም እንደምትወዱት ተስፋ አደርጋለሁ። እንግዲህ ለዛሬ ይሄን ያህል ካልኩኝ ይበቃል። እንግዲህ በቀጣይ በሌላ ቪዲዮ እንገናኛለን። እንግዲህ ያው ቻናሌን subscribe፣ like እና share ማድረጋችሁን እንዳትረሱ። እንግዲህ በቀጣይ አሪፍ አሪፍ ቪዲዮዎችን ሰርቼ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው።